የአዲስ ምዕራፍ ሰዓታችን ላይ ደርሰናል። ዛሬም አንድ ታሪክ አዘጋጅተንላችኋል። ተከታትለን እንመለስ።
ቴንሽ ብሩ እባላለሁ። የተወለድኩት እዚህ ድሬ የሚባል አካባቢ ነው። እዛ በተወለድኩበት እናቴም አባቴም ያው ትንሽ የኢኮኖሚ ችግር አለና እናቴም ጠላ እየሸጠች አባቴም የሰው ስራ እየሰራ ነበረ ያስተማሩኝ። እንደዛም ሆኖ እንደዛ እያስተማሩኝ አባቴም ታሞ የልብ ድካም ነበረውና በዛ ያርፋል። አባቴ አርፎ እናቴ ደግሞ ሙሉ ኃላፊነቱን ወስዳ እኔንና እህቶቼን እያስተማረች እያለች የማህፀን ካንሰር ይዛትና በመጀመሪያም እኛ አላወቅንም እንጂ እሷ በሽታው ነበረ። ሐኪም ቤት ምናምን ስትሄድ ያው የወር አበባ መዛባት ምናምን ይሏታል። በዚያ እንደዛ ሆኖ በቃ አላወቅንም። ዝም እየተመላለሰች መጨረሻ ሲታወቅ በቃ ስር ሰዷልና በሽታው ምንም ማድረግ አንችልም ብሎ ሐኪም ቤት ይሄንን ሲነግረን እኛም ቁርጣችንን አውቀን ያው እንደማትድን አወቅንና እኔ 10ኛ ክፍልን ጨርሼ 11ኛ እየተማርኩ ነበረ። ተመላልሼ ነው እሷን ማስታምማት። በቃ ተመላልሼ እያስታመምኩ 11ኛን እንደምንም ጨረስኩና by the way 11ኛ ክፍል ራሱ እሷ እኔን ለማስተማር አቅም አልነበራትም። አስተማሪዎቼ ናቸውና የትምህርት ቤት ዳይሬክተሬ ነው በምንም ታምር ማቋረጥ የለብሽም ብሎ የቤት ኪራይ ከፍለው ደብተር የሚያስፈልገኝን ዩኒፎርም ገዝተውልኝ 11ኛ እንዲማር ያደረጉኝ። ሆኖም እሷ በቃ እሷን እያስታመምኩ 11ኛ ጨረስኩ እንደምንም ብዬ። 12 በጭራሽ አልተመዘገብኩም፣ ትምህርት ቤትም አልገባሁም። እሷ ጋር ተመልሼ እሷን ማስታመም በቃ እያልኩኝ አንድ አመት ከምናምን ነው ተኝታ የቆየችውና እሷ 2012 ሐምሌ 27 አረፈች። በ29 ቀብር ስነ ስርዓቷ ተፈጸመ። እኔ በቃ ያለኝ አማራጭ እነዚህ ልጆች ይዤ እዛ መቀመጥ ነበረ። እናታችን ስታርፍ አራት ትንንሽ ልጆች የኔ የመጀመሪያ ልጅ ነኝ። የኔን ታናናሾች አራት ነው ትታ ያረፈችልኝ። ይህንን ሁሉ የቤተሰብ ኃላፊነት ጥላ ያረፈችው። እኔም ስሞት እኔም አስክሬኔም አይተኛም ስትል ነበረ። ከነዚህ ልጆች ጋር እንዴት ነው የምታረጊያቸው? እንዴትስ ነው የምትኖሪው በዚህ እድሜሽ ብላ ነው እሷ ራሱ እስከ ሞቷ ስታለቅስልኝ ነበረና ከዛ ማደርገው ግራ ገባኝ። በቃ እንደምንም በቃ ዝም ብዬ እዚሁ እኖራለሁ፣ እነዚህ ልጆች ትንሽ እንኳን ራሳቸውን እስከሚችሉ ብዬ ቁጭ አልኩኝ። በቃ ይሄንን ደግሞ የሚያውቅ ዳይሬክተር ነበርና የትምህርት ቤቴ በጣም ያውቃል። 10ኛ ክፍል እንደ ትምህርት ቤቱ 8 A እና 2 B አምጥቼ ነበር ያለፍኩት። በጣም በቃ በሴትም በወንድም እዛ ትምህርት ቤት የመጣ ውጤት አልነበረ። ከዛ ይሄንን ስለሚያውቅ በፍጹም እዚህ መቀመጥ የለብሽም ይልና የአዳ ወረዳ ትምህርት ቢሮ መጥቶ የራዕይ ለትውልድ ሀና የምሰራበት ድርጅት ቀጥታ ለእሷ ሲነግሯት እንዴት አለች፣ በቃ አለቀሰች። እንዴት ብላ ቀጥታ እኔን ጥሩልኝ አለች። መጣሁና ስመጣ እንዲህ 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 ነው ስላት በቃ በፍጹም አንቺ እዛ መቀመጥ የለብሽም ብሎ ቀጥታ መተን ያረፍነው ደንቢ የሚባል አለ፣ ከከተማው በጣም የወጣ የሚርቅ ማለት ነው። እዛ መተን አረፍን። ቀጥታ Unforgotten Face የሚባል ድርጅት አለና ወደዚህ ያመጡን፣ ወደ ቀበሌ አሁን ያለንበት ቀበሌ ማለት ነው። ከዛ ከገጠሩ ወደዚህ ያመጡና ይሄንን ቤት 1400 ብር እየከፈሉ እነዚህንም ደግሞ ቁጭ ብሎ እንትን ማለት የለባቸውም እንጂ ሌሎች ልጆች ተምሮ ሲገቡ እነሱ ቤት መቀመጥ የለባቸውም ብሎ በመሀል ትንንሾቹን ወደ KG እንዲገቡ፣ ትልቋ ደግሞ እንዲሁ በቃ ቤት እንድታጠና አድርገው የ15 ዓመቷን በቃ እኔ ተቀምጬ ምን እሰራለሁ ብላ ለስራ ቻይና ትገባና ኬሚካል ነበረው። ከዛ ያ ኬሚካል ሲነካት አላወቀችም። ፊቷ ሰውነቷ እንዳለ ቆሰለ። ሲቆስል በቃ ወጣች። እሱን ራሱ ማስታመም የሕክምናው ራሱ መክፈል እስከሚያቅተን ድረስ ማለት ነው። እዛ እሷ ወጣች። በቃ እኔ ደግሞ እንደዚህ ሰው ቤት ልብስ ምናምን ማጠብ ጀመርኩኝ። የእጅ ስራ እንሰራለን። ትንሿም የታምሬ የ10 ዓመቷም ትልቋም የእጅ ስራ እንሰራለን። ስፌት ይሰፋሉ፣ ዳንቴል እንሰራለን። እሱንም እየሸጥን ምን እያለን በቃ ድርጅቱም ደግሞ መቀመጥ የለብሽም ትምህርት እስከሚጀምር ሌላ እኔ አስገባሻለሁ ብላ ስራ ታስገባኛለች። እነሱ ምግብ ይሰሩ ነበርና እዛ ምግብ እንዲሰራ አስገብተውኝ እዛ እየሰራሁኝ በቃ አሁን ተቸግረሽም ቢሆን የትም ምንም ምንም ቢሆን ትምህርትሽን መጀመር አለብሽ ስትለኝ ትምህርቴን ጀመርኩኝ። ትልቋ ማለት ነው። አንድ ካገኘች አጋጣሚ አንዳንድ ስራዎችን እየሰራች የማታ መማር ጀመረች። አሁን ድርጅቱ እንደ አጋጣሚ ችግራችሁ በጣም የከፋ ስለሆነ ከባድ ስለሆነ ነው እንጂ ቤት ኪራይ መክፈል ፕሮጀክታችን ላይ አልነበረም ብሎ ሲሉን በቃ እኔ አለቀስኩኝ። ትምህርቴን አቋርጬ በቃ አሁንም ወደ ቀን ስራ ሰራለሁ፣ አሁንም በትርፍ ሰዓቴ እሰራለሁ፣ ግን ሙሉ በሙሉ በቃ ወይ ወደ ማታ አዞራለሁ ብዬ አለቀስኩኝ። አሁንም የአንድ ወር ብቻ ነው የሚቀረን፣ እንግዲህ የሚሆነውን አላቅም። እና ብቻ እናቴ ብትኖር ይሄን ሁሉ ደረጃ አልደርስም ነበረ ብዬ ነው የሚጸጽተኝ። አስተምሪያት የት ደርሳልኝ እያለች በተስፋ ስጠብቀኝ ነበረ። ግን እንኳን የኔን ቦታ መድረስና ልጆቿንም ነፍስ ሳያውቁላት። እጅ ስራ ለመስራት ክሩ ራሱ ገዝተሽ ለመስራት አይተሽዋል። ዋጋው በየቀኑ ነው የሚጨምረው። ዛሬ 5 ብር ጨምር፣ ነገ ስንሄድ 5 ብር ወይ 10 ብር እየጨመረ ነው የሚሄደው። ምንም አይመጣጠንም። ምገዢውና እኛ የምናገኘውና እንኳን የሚመጣጠን በቃ ጭራሽ አይገናኝም። በቃ ዋናው ደግሞ ዋናው ሁሉንም ትችያለሽ፣ ግን አሁን ቤት ከገባሽ በኋላ ነው መብራትም መብላትም መጠጣትም መኖር የምትችይዋ። ዋናው ነገር እሱ ነው። አሁን እኔ እግዚአብሔር ቢረዳኝ ዩኒቨርሲቲ ቢሄድ እነዚህ ልጆች እንዴትስ አርጌ ጥላለሁ? ጥዬስ ደግሞ በምን አይምሮ ይዛ ቁጭ እላለሁ? በምን አይምሮ እማራለሁ? ልጅ ማሳደግ ያው የሚያውቀው ያውቃል ምን ያህል ከባድ እንደሆነ። እንደ አዋቂ አይሆኑም እነሱ፣ አይረዱሽም። ይሄ ነው እዚህ ያለንበት፣ ይሄ ነው ያለንበት፣ እንዲህ ነው ብትያቸው አያውቁም። እና በጣም ይሄ ነው በጣም ችግር የሆነብኝና የሆነ ነገር ስታጪ እንደፈለግሽ ሳትሆኝ ስትቀሪ፣ ለልጆችሽ ደግሞ የሆነ ነገር ሳታሟይ ስትቀሪ በጣም ይሰማሻል። በጣም ማለት አሁን እነዚህ ልጆች የሰው ልጅ ያያሉ፣ የሆነ ትምህርት ቤት ይሄዳሉ፣ ጫማ አለ፣ የሆነ ነገር እነሱ ሳላደርግላቸው ሲቀር በጣም ይከፋኛል። እኔ በተለይ ቅድሚያ ለእነሱ ነው የምሰጠው። ለራሴ ባዶ እግሬን ብሄድ ምንም አይደንቀኝም። ቅድሚያ ለእነሱ ለምን አያውቁም እነሱ ኃላፊነት። እኔ እናቴ እና አባቴ እያሉ ይሄን ያህል የሚከብድ አልመሰለኝም ነበረ። ግን ራሴ ገብቼበት ሳየው ነው ምን ያህል ከባድ እንደሆነ የተረዳሁት። አሁን እነሱ ሲታመሙ ውስጤ ይደነግጣል። የሆነ ነገር ሲሆን፣ የሆነ ነገር ሲጎላቸው በቃ ታውቂያለሽ፣ ብዙ እንትን አለ ኖር ያለው ብዬ አላስበውም በጭራሽ።
ቀደም ሲል ያየነው ታሪክ በጣም ያሳዝናል። በጣም በጣም ከባድ ነገር ነው። ከባድ ህይወት እያሳለፈች ነው ያለችው። አሁን ደግሞ የባለ ታሪኳ እህቶች እዚህ ጎናችን ይገኛሉና እስኪ ራሳችሁን አስተዋውቁ።
መርሹ ብሩ፣
ታምረ ብሩ፣
አባቡ ብሩ፣ ቲና ብሩ።
በጣም ነው የምታምሩት። እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
ታሪካችሁን እንግዲህ ቀደም ሲል ተከታትለናል። በጣም ጠንካራ እህትማማቾች ናችሁ። ብዙ ፈተና ነው ያለፋችሁት። ልጆች ናችሁ በጣም ግን ያንን ሁሉ ተቋቁማችሁ ነው ያላችሁት እና መርሹ ካንቺን ጀምርና ያሳለፋችሁትን ህይወት በተለይ ወላጆቻችሁን ካጣችሁ በኋላ።
ሲያደግኩት እንደዚሁ በቃ በጣም ተቸግረን ነበረ። አባቴ መሬት የለም፣ እናቴም እንደዛ ናት። እሷ ጠላ እየተሸጠች እያሳደገች ናት። 2012 ስትገባ በቃ አረፈች እሷ። ከዛ በኋላ በቃ እኛ እሷ ትምህርት አቋርጣ ወደ እኛ ተመለሰች፣ ገጠር ማለት ነው። ከዛ እሷ እኛ እያሳደገች እዚህ አቦ ደንቢ አካባቢ የሆነ ልጅ አለ፣ እኛ ሀገር ነው፣ ቤቱ ብቻ ገጠር ውስጥ ነው። ከዛ እዚህ ግቡ አለኝ። እዚህ ስንገባ ውሃም እዚህ ሰፈር የለም፣ እዛ ሰፈር የለም። በቃ የምንበላ ነገርም ምንም የለንም። ከዛም በኋላ እኔ እዚህ ቻይና ዱክም ገባሁት። ልጆቹ አስገብተናል።
የቀን ስራ ነው።
አዎ ስፌት ማለት ነው፣ ልብስ ስፌት። እኔ እዚህ ገባሁት፣ እሷም ልብስ ማጠብ ምናምን ጀመረች። ከዛ በኋላ በቃ እዛ እየኖር ማታ ደግሞ 12 ሰዓት በኋላ መሄድ አይቻልም። እኔ ራሱ ከስራ ስወጣ 12 ሰዓት ተኩል የምወጣ ሳርቢስ እስከ ጌትሼት ብቻ ነው የምሄደው። ከዛ በኋላ እዛ እስከ አቦ ደንቢ በእግሬ ነው የምሄደው ማለት ነው።
ከጌትሸት
አዎ አቦ ደንቢ አልፎ እዚህ ገጠር ነው በጣም በቃ እዛ ነው የሚሄደው። ያስፈራሩኛል ልጆች በጣም።
ለምንድን ነው የሚያስፈራሩሽ?
ብቻሽን ለምን ትሄጃለሽ? ኑ አብረን እንገባለን እያሉ ነበር።
አይዞሽ አይዞሽ።
እኔ ደግሞ በጣም ስፈራ ነበረ። እዛ ስራ ስሰራ ምን እንደሆነ አላውቅም። በጠዋት በሰላም ነው ወጣሁት፣ ቁርስ በልቼ ማለት ነው። እዛ ስደርስ 3 ሰዓት ሲሆን faint ነቀልኩት። እሷ መጣች። እኔ በዛም በኋላ በቃ እዛ ገባሁት። የሰራሁት ሁሉም እዛ ጨርሼ ገባሁት። ከዛም በኋላ ስራም አልሰራሁትም። እሷም ልብስ እያጠበች እንደዚህ እንደዚህ እያለች በቃ አሁን ከነሱ ተዋወቀናል፣ እነዛ ድርጅት ማለት ነው። ከዛ በኋላ በቃ እነሱም እንዴት እንደዚህ ውስጥ ትቆያላችሁ ብለው ቤቱን በቃ በጣም እንትን ነው፣ በር ራሱ አይረባም፣ ቆርቆሮ ነው። በዛም እዛ ሰፈር ያሉ ዱርዮች ብቻ ናቸው። ይመታሉ ከኋላ መጥቶ ማታ ማታ ማለት ነው የኛ በር። እኛ ዝም ብለን እያለቀስን እኔ ማታ ነው የምማረው። ማታ እዚህ ቦሌ ነው የምማረው። አምስተኛ ክፍል ነው ገና።
ስንት አመት ነው ያቋረጥሽው?
ወረ 4 አመት መሰለኝ።
ስንት ስንተኛ ነው የምትወጪው?
አንደኛ፣ ሁለተኛ፣ ሶስተኛ ነው የምወጣው። አሁን ማሽን ምናምን እችላለሁ። አምስት አካባቢ ማሽን እችላለሁ፣ ስፌት ማለት ነው።
እዛ ቻይና ጋር ለምደሽ ነው?
አዎ እዛ ለምጄ በቃ ቢጃማ ምናምን ሰፋለሁ፣ ግን ማሽን አጣሁት እንጂ አሁን እሰራለሁ።
እናንተ እንግዲህ ትንሽ ከፍ ብላችሁ ነበር እናትና አባታችሁን ስታጡ፣ እነሱ ደግሞ ምንም አያውቁም ነበርና ምን ይሏችኋል? ጥያቄ አይጠይቋችሁም? አያስቸግሯችሁም? ህፃናት ስለሆኑ።
አሁን ያችኛው አሁን ምንም አታውቅም፣ አሁንም አታውቅም። ግን እናቴ ስሞት በቃ እናትዬ የት ናት ብላ ትጮኻለች።
የምትበሉት ስታጡ ስትቸገሩ፣ እነሱ ህፃናት ስለሆኑ ላይረዱ ይችላሉና ምን ይሏችኋል? አያስቸግሯችሁም?
በጣም ያስቸግረዋል። በቃ ለምናንላ እኛ ጎረቤታችሁ ስለ ይረዱናል። ሁሉም በቃ ሁሉም ሰው የኛ ይረዱናል።
ጎረቤት ነው የሚረዳቸው።
ታምሬ ስንተኛ ክፍል ነሽ አንቺ?
አንደኛ።
አንደኛ ክፍል። ትምህርት አቋርጠሽ ነበር አንቺ? ለምንድን ነው ያቋረጥሽው?
እናቴ ስላታመመች።
ቤት ውስጥ እናትሽን ታስታምሚ ነበረ? ታግዢ ነበር?
ስራ ምናምን አግዛቸዋለሁ።
ምንድን ነው የጎደለባችሁ ነገር እናትና አባታችሁን ስታጡ?
ብዙ ነገር ነው ወደለው።
አባቦስ? አባቦ ስምሽ በጣም ነው የሚያምረው። ምን ማለት ነው? አበባ ማለት ነው አይደል?
አይደል? አንቺም አበባ ነው የምትመስለው። ስንተኛ ክፍል ነሽ?
አንደኛ።
አንደኛ ክፍል።
ምንድን ነው መሆን የምትፈልጊው?
አስተማሪ።
ዜና።
ሶስተኛ ክፍል ነሽ እንዴ? ኧረ አይደለሽም። ሶስተኛ ከመቼው? መርሹ፣ እቴነሽ ምን አይነት እህት ናት? እንግዲህ አንቺና እሷ ናችሁ ኃላፊነት ወስዳችሁ እህቶቻችሁን እያስተማራችሁ ያላችሁት እና እሷ ደግሞ ታላቅ እንደመሆኗ ብዙ ኃላፊነት አለባትና እንዴት ነው የምትገልጫት?
እሷ ማለት የኔ እናት ነው በቃ። እናቴ ስትሞት ለሷ አደራ ስጣ ነው የሞተች። አደራ ልጆች አደራ ብላ ሞተች። ከተናደደች ዝም ማለት ነው እንጂ ተቆጥታ አታውቅም። ምክንያቱም ይከፋቻል ብላ ታስባለች እንጂ። ያችኛውን ከፈለገች አሁን ገብታ ማታ ማታ ታለቅሳለች።
ለምን?
ትንሿ ምን እያለች ነው የምታለቅሰው?
ትንሿ ኩሹ የት ሄደች ብላ ታለቅሳለች።
እህቷን ፈልጋ ነው?
አይደለም፣ እናታችን።
እናታችን።
አዎ፣ ፎቶ አለ ስለሆነ የት ሄደች አትመጣችም እንዴ እስካሁን ድረስ ቆይታለች ብላ በቃ አንዳንድ ቀን ታለቅሳለች።
በጣም ጠንካሮች ናችሁ፣ በርቱ። ታላቅ እህታችሁን ታግዛላችሁ፣ ጎበዝ ተማሪዎችም ናችሁ። አሁን ደግሞ እቴነሽን ወደዚህ እንጋብዝና ከእሷ ጋር ትንሽ ቆይታ እናደርግ።
እንኳን
ደህና መጣሽ።
እንኳን ደህና መጣሽ።
አረፍ በሉ። በጣም አምሮብሻል። እንደዚህ ስላየንሽ በጣም ደስ ብሎናል።
Thank you።
በጣም ነው ያማረብሽ።
አመሰግናለሁ ብያለሁ። ሌላ ልጆች ናቸው የመሰሉኝ።
እውነት።
ልጆቼም አልመሰሉኝ።
ልጆቼ ነው ብለሽ የምትጠሪያቸው?
አዎ።
ለምን?
እኔው ነኝ እናትም አባትም እኔ ስለሆንኩ እነሱም እናቴ ብሎ ስለሚጠሩኝ ያው ልጆቼ ናቸው።
አዎ።
እናታችን አደራ ብላ ለእኔ ትታ ያረፈችው። አደራ እነዚህ ልጆች አሳድገሽ አንድ ቦታ ካደረስሽልኝ እኔ እንዳለው ቁጠሪ፣ ያንቺን መጨረሻ አላየውም፣ በእኔ ቦታችን ደግሞ የእነሱን መጨረሻ እይልኝ አደራ ብላ ነው የሞተችው። ለእነሱ ሳይሆን እኔ ለአንቺ ነው የማስበው፣ ለአንቺ ነው የማለቅሰው። አንቺ ባትኖሪ እኔ ብሞት ራሱ እነዚህ ልጆች እኮ አስክሬኔ አይተኛም ትለኝ ነበር። ስለዚህ እኔ ይህ አደራ ልጆቼ ናቸው፣ ልጆቼ ብዬ እንጂ እህቶቼ ብዬ አልጠራቸው። እኔም የማውቃቸው እነሱ እነሱም የሚያውቁኝ እኔን ስለሆነ ልጆቼ ናቸው።
በጣም ጎበዝ ነሽ። የእውነት እኔ አድናቆቴን ነው ልነግርሽ የምፈልገው። በጣም ጎበዝ ነሽ፣ በርቺ እና ብዙ ፈተና አልፈሻል፣ ጠንካራም ነሽ። ግን በጣም ከበደኝ የምትይው ጊዜ የትኛው ነው? በጣም የከበደሽ የትኛው ነበር?
እንደውም እኔ ከእሷ ከሞተች በኋላ አይደለም መጀመሪያ ነው የከበደኝ። እሷን ሳስታምም አንድ ትምህርት ላለው ደግሞ ከነሱ ተለይቼ ወደ ከተማ መጥቼ ነው የምማረውና በቃ እዛ እሷ ሞታ የምትጠብቀኝ ነው የሚመስለኝ። ታማ 2 ዓመት ነው እሷ የተኛችው። ካሁን ካሁን ሞተች ብሎ ይነግሩኛል። ካሁን ካሁን ምን እሰማለሁ እያልኩኝ በሆስፒታል ያሳለፍኩት ብቻዬን። እሷ በባዶ ቤት እነዚህን ሶስቱ ልጆች ይዛ በራቸውን ዘግቶ የሚተኙት፣ እኔ ደግሞ እሷን ይዤ ሆስፒታል በቃ እሷ መኪና ስገባ ጭራሽ ይብስባታል። በቃ ሙትት ነው የምትለው። በቃ እዛ አለቅሳለሁ። እሷ ስትደክምብኝ አለቅሳለሁ አለቅሳለሁ። አንቺ በጣም ደፋር ነሽ ይሉኛል። እኔ ግን ተቸግሬ ነው ታውቂያለሽ። እንዲህ የየኋት ከምትሞትብኝ ይዣት ብንከራተት ይሻላል ብዬ ነው። ሕክምና እንኳን ሳታገኝ ብታርፍብኝ ምን እላለሁ? የምትድን ነው የሚመስለኝ። ከዛ ሳስብ በቃ መጨረሻ ዶክተሩ እንዲህ እንዲህ ነው በቃ ምንም ተስፋ የላትም ብሎ ቀስ ብሎ ነገረኝ። ግን እስከምትሞት ድረስ ተስፋ አልቆረጥኩም ነበረ። ወላ ስትሞት እኔና እሷን እኔ የገነዝናት ልክ እሷ ብላ ነፍሷ ሲወጣ እሷ ቆማ ነበርና እሷ ላይ ተደፋች።
እኔም ቶሎ ብዬ እጅ እግሯን ዘረጋኋት። በቃ እንደዛ ሳደርግ ሆዴ በቃ ጠንክር አለ። ከማስታመም ይልቅ እንደዛ ስትሞት በእጄ ስታርፍ
አይዞሽ።
አላለቀስኩም ስቀብራትም፣ ግን ባፌ አለቅሳለሁ። ምንም እንባ የለኝም። ታውቂያለሽ፣ ያ ነው በቃ ድርቅ ነው ያደረገኝ። እኔ ሰው መገነዝ ማለት አዋቂ ራሱ ሸሸ። በቃ ገና ሌላ ሰው ተጠርቶ እስከሚመጣ ልትበላሽ ነው። መበላሸት የለባትም ብዬ እሷ ወድቃ ይሄንን እንደዚህ ስትይዝ እኔ ደግሞ እግሯ ላይ ወድቄ እግሯን እጇን ዘረጋ። ከዛ በኋላ ነው አዋቂ የመጣው። እንግዲህ እሷ ስትሞት እንግዳዋን ሸኘው። እንግዳ የለቅሶ እንግዳ መሸኘት ማለት በጣም ከባድ ነው። ሰው መጥቶ ሲያለቅስ ስወጣ በቃ መቆም ነው የሚያቅተኝ። እግዚአብሔር ያጽናሽ ሲሉኝ እኔ ምንም መልስ አልሰጣቸውም። ምንም ዝም ነው የምላቸው። መልስ አጥቼ ሳይሆን በቃ የሞተችም አይመስለኝም። ከሰው በታች ሆነን አናቅም ነበረ። ለራሷ እንኳን ምንም ልብስ እንኳን ሳገዛ ጫማ እንኳን ሳታረግ ባዶ እግሯን ትሄዳለች እንጂ ለእኛ ነው ቀድማ የምታረገው። በቃ እሷን ማጣት በጣም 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 ከባድ። እሷ ደግሞ እሷ ተገንዛ እንደዚህ ተጋርዶ ተኝታ ማለት ነው። እዚህ እኮ እዚህ ውስጥ እኮ ናት እናቴ ሊያት እስኪ አንዴ ትላለች። በቃ ያ ሁሉ ፊት እየመጣ እንዴት አለቅሳለሁ። ቀንም ጠዋት ማታም አለቅሳለሁ። ማልቀስ ነው በቃ ስራዬ። አይኔ እስከሚጠፋ ግድ ሲሆንብኝ ነው በቃ ወይ ብጮህ ወይ ቢወጣልኝ ነው ደስ የሚለኝ።
ዘመድ ግን የላችሁም እቴነሽ? በዚህ መሀል እናንተን የሚደግፋችሁ የቅርብ ዘመድ የላችሁ?
የቅርብ ዘመድ የለንም። አንድ የእሷ እህት ነበረች። እሷ አቃቂ ነው፣ በጣም አርጅታለች። እግሯን ያማታል፣ ከቤት መውጣት አትችልም።
እንደ እናት ኃላፊነት ወስደሽ እነሱን ስታሳድጊ ትምህርት አለ። በትምህርትሽ በጣም ጎበዝ እንደሆንሽ ሰምተናል። ስራ መስራት አለብሽ የእነሱን የቤት ኑሮ ለማሟላት። ጊዜ ከየት ነው የምታገኙ?
እኔ ሌሊት እስከ 8 ሰዓት ቁጭ ብዬ ቤት ስራ መስራት ካለብኝ እሰራለሁ። ዳንቴል መስራት ካለብኝ ከራሴ ጊዜን መስዋዕት አደርጋለሁ እንጂ እነሱ ፊት ምንም እነሱን እመክራችኋለሁ፣ እኔ አለሁላችሁ፣ እንዲህ ትሆናላችሁ፣ ነገ እኮ ያልፋል እያልኩኝ አበረታታችኋለሁ። አዘንኩም አለቀስኩም ብቻዬን እነሱን አስተኝቼ ነው በቃ።
አሁን 12ኛ ክፍል ማትሪክ ተፈታኝ ነሽ፣ ወደ ዩኒቨርሲቲ ትሄጃለሽ። ለእህቶችሽ ያለሽ ምኞት፣ አንቺስ ምን ለመሆን ነው የምትፈልጊው? እነሱስ ምን እንዲሆኑልሽ ትመኛለሽ?
አንድ በጣም ሀሳብ የሚሆንብኝ እኔ ብሄድ እነዚህ አሁን እሷ ከኔ የወረሰችው ትንከባከባቸዋለች ብዬ አስባለሁ። እነዚህ ልጆች ማረፊያ የላቸውም፣ በሰው ቤት ጥዬ እንዴት የሚለው ጥያቄ ይፈጥርብኛል ካሁኑ ማለት ነው። ለትንሽ ጊዜ እኮ ነው እኔ ደርሻለሁ፣ በቃ ከአንድ ዓመት ከ2 ዓመት በኋላ እላችኋለሁ፣ እኔ በቃ ደሞዝተኛ ሆናለሁ፣ እናንተ እንደፈለኩ ማስተዳደር እችላለሁ እያልኩኝ አጽናናቸዋለሁ።
አንቺ ምንድነው መሆን የምትፈልጊው ትምህርትሽን ስትጨርሺ?
እኔ አንደኛ ዶክተር ነው መሆን የምፈልገው፣ በጤና ዙሪያ ማለት ነው። ምክንያቱም መሰለሽ በእነሱ የደረሰ አሁን በአባቴ በልብ ድካም ነው የሞተው። እሱም የጉልበት ስራ ነበር የሚሰራው። ራሳቸውን አይጠብቁም፣ አይንከባከቡም፣ ብዙም የለም እውቀት የለም። ያ ነገር እንዳይደገም በገጠር ዙሪያ ያለውን በቃ ግንዛቤ መፍጠር ነው። ከደረሰብኝ ነገር ላይ ተነስቼ እሱ ነው የማስበው።
ቀጣይ ህይወታችሁ የተሳካ እንዲሆን እንመኛለን። ዛሬ ደግሞ ወደ አዲስ ምዕራፍ የምትሸጋገሩበት ቀን ነውና ወደ አዲስ ምዕራፍ የምትገቡበትን ስጦታዎችን እናበረክትላችኋለን።
እንግዲህ ዋናው ችግራችሁ እናንተም እንደነገራችሁን የመኖሪያ ቤት ነው። አሁን ያላችሁበት ቤት አይመችም እና የቢሾፍቱ ከተማ አስተዳደር የቢፍቱ ቀበሌ ለእናንተ የቀበሌ ቤት ለመስጠት ፍቃደኛ ሆኗል። ለዚህም እንግዲህ የቀበሌውን አስተዳዳሪ አቶ ሲሳይን በጣም እናመሰግናለን። በዚህ አጋጣሚ
እንኳን ደስ ያላችሁ።
እንኳን ደስ ያለሽ።
የቀበሌው ቤት ተመቻችቶ እጃችሁ እስከሚገባ ድረስ ደግሞ አሁን የምትኖሩበትን ቤት የቤት ኪራይ የኢቢኤስ ቴሌቪዥን ይከፍላል።
ሌላው ደግሞ እንግዲህ የልብስ ማጠቢያ ማሽን አሁንም የኢቢኤስ ቴሌቪዥን አበርክቶልሻል።
አመሰግናለሁ።
መርሹ የስፌት ሙያ አላት። አምስት አይነት ስፌት እችላለሁ ብለሽን ነበረ። የኢቢኤስ ቴሌቪዥንም ይህንን ፍላጎቷና ምኞቷ እንድታሳካ ለቤተሰቡም ሌላ የገቢ ምንጭ እንድትፈጥር ዘመናዊ የልብስ ስፌት ማሽን በስጦታ መልክ አበርክቶላታል።
በጣም አንድ ቀን ቀን እንደሚመጣ አውቅ ነበር። እስካሁን ከኔ ጋር ሲረዱኝ ለነበሩ ለራዕይ ለትውልድ የአካል ጉዳተኞች ማህበርና ለ Unforgotten Faces ታላቅ ምስጋና አለኝ። ከዚህ በኋላ ህይወት ይከብደኛል ብዬ አላስብም። ከባዱን አልፌዋለሁ። Challenge መኖሩ ደግሞ በጣም እኔ ለውጤታማ ያበቃኛል ብዬ ነው የማስበው።
ጠንካራ ያደርጋል።
ልክ ነው።
በርቺ።
በጣም ደስ ብሎኛል። እኔ ልብስ ሰፍቼ መኖር ፈልጋለሁ አሁን በኋላ።
መልካም ዘመን ይምጣላችሁ። መልካም ጊዜ ይሆንላችሁ።
የዛሬው የአዲስ ምዕራፍ ዝግጅታችን ይህንን ይመስላል። እሁድን በኢቢኤስ ይቀጥላል። መልካም ጊዜ።